መንግስታዊ ሌብነት በኢትዮጵያ ሿሿ። የጠቅላይ ሚኒስትር አብይ አህመድ ብድር ማሰረዝ የሰሞኑ ዋነኛ ዜና ነበር። ሰውየው ስንት ዕዳ አሰረዙ የሚለው ሽፍንፍን ነገር ነበር። ይሁን እንጂ ዕዳ አሰረዙ የሚለው ብቻ ተጋኖ እንዲጮህ ተደረገ። ይህ አይነት መረጃ በየጊዜው በመንግስት መፈብረኩ አዲስ ነገር አልነበረም። ዕዳ ማሰረዝ ብቻ ሳይሆን የኢኮኖሚ እድገት አሃዝ፣ የማዕከላዊ ስታትስቲክስ መረጃም ሆነ ሌላም ብሔራዊ መረጃ ተቀሽቦና ተሽሞንሙኖ ለሕዝብ መቅረቡ ዛሬም አይደለም የተጀመረው። ቁጥሩ ይቀያየራል ወይም ለመንግስት እንዲመች ተደርጎ ይቀርባል። የዚህ አይነቱ መረጃ ዋነኛ ግብ የመንግስት ስኬትን ማወጅ ብቻ አይደለም። የዚህ አይነቱ መረጃ ፋብሪካ ከዛም አልፎ ለመንግስታዊ ሌብነት ዋነኛ መሰረት ነው። የማይሰሩ እቅዶች ይወጣሉ፣ የማይፈጸም ቃል ይገባል፣ ወደ ስራ የማይገቡ ወይም ምርታማ ያልሆኑ ፕሮጀክቶች ይጀመራሉ። ይህ ሁሉ ባለፉት 27 ዓመታት ሲሰራበት የነበረ የመንግስታዊ ምዝበራና ዘረፋ አካል ነበር። በውሸት መግለጫዎችን እንቁልልጭ እያሉ ህዝብን ማሞኘት፣ ወደ መሬት ባልወረደ እቅድ ህዝብን ማምታታት፣ በሐሰት እቅድና በሐሰት ጥናት ህብረተሰቡን ማቄል የመንግስቱ የሌብነት ስልቶች ብቻ ሳይሆኑ የፖለቲካ መቆመሪያዎችም ነበሩ። ህዝቡ ከዛሬ ነገ አለፈልኝ እያለ የማይጨበጥ የሰማይ ቤት ዳቦን በዳቦ ሆዱ እያላመጠ ይጠብቃል። በዚህም ሁኔታ ህዝቡ ለ3 አስርታት ለሚጠጋ ዘመን ተታሎ መኖሩ ሳያንስ ዛሬም ልክ እንዳለፈው ሁሉ በውሸት ዳቦ ለማሞኘት ሲሞከር ማየቱ እጅግ ያሳዝናል። በዚህ የተነሳ ነው እንግዲህ ያለፉትን መንግስታዊ ውሸቶችና ማጭበርበሮች ገልጦ ማስታወሱና ዛሬም ከመሰል አደጋ ራስን ለመጠበቅ ህብረተሰቡን ማንቃቱ እጅግ አስፈላጊ ጉዳይ ሆኖ የምናገኘው። በኢትዮጵያ ይሰራል እየተባለ የውሃ ሽታ ሆኖ የቀረ ስንት እቅድ አለ። 10 ስኳር ፋብሪካ ቀልጦ የቀረው በዚሁ መንገድ ነበር። አንድ የስኳር ፋብሪካ ብቻ ለ10 ተከታታይ ዓመታት በቅርቡ ስራ ይጀምራል የሚል ዘገባ እንደተሰራለት የማያስታውስ ብዙም የለም። አባይ ግድብና በርካታ የኃይል ማመንጫ ግድቦች ከዛሬ ነገ ስራ ይጀምራሉ እየተባለ ጊዜው ነግዶ ባዷችንን መቅረታችን የመንግስታችንን ውሸታምነት በሚገባ እያሳየን ይሆን? ማዳበሪያ ፋብሪካና ሌሎችም ስፍር ቁጥር የሌላቸው የልማት እቅዶች በርካታ የህዝብ ሀብት ከፈሰሰባቸው በኋላ እንደ ቀልድ በአየር ላይ ነው የቀሩት። እጅግ ሰፊ ግብዓታዊ እቅዶችን ሰንደው የያዙ ሁለት የእድገትና ትራንስፎርሜሽን እቅዶች የት እንደደረሱ ማንም የሚነግረን የለም። መንግስት ግን ዛሬም ቢሆን የማያደርገውን አደርጋለሁ የሚል የማይጨበጥ እቅድ ከማውጣት አባዜው የተላቀቀ አይመስልም። እኛም አለፍ ገደም እያለን ያረጁ ሰነዶችን እያገላበጥን የእነዚህን የልማት እቅዶች አፈጻጸም በዛሬው የአጀንዳ አምዳችን ለመመልከት ወደናል። የውሸት መግለጫዎች እንቁልልጭ። ከ4 ዓመታት በፊት ኢትዮጵያ ሳተላይት ልታመጥቅ ነው የሚል ዜና መደመጥ ጀመረ። የዛን ጊዜው ዜና እንደውም ራሷ የገጣጠመችውን ሳተላይት በ3 ዓመታት ጊዜ ውስጥ ታመጥቃለች የሚል ነበር። 4 ዓመታት ቢቆጠሩም ይሄው ጠብ ያለ ነገር ግን የለም። ከዛን ጊዜ ወዲህ ብቻ በቀጣዩ ዓመት ሳተላይት እናመጥቃለን የሚል መግለጫዎችን መንግስት ደጋግሞ ሲሰጥ ኖሯል። ዛሬም ደግሞ ልክ እንደ አዲስ ይሄው በቀጣዩ ዓመት ሳተላይት እናመጥቃለን የሚል ዜና በመንግስት ሚዲያዎች ሲዘገብ ሰማን። እንደውም በቀጣዩ ዓመት የሚመጥቀውን የኢትዮጵያ ሳተላይት የምትገጣጥመው ቻይና ናት ተባልን። በዛው በቻይና የተገናኙት የሳይንስና ኢኖቬሽን ሚኒስትሩ እንዲሁም ጠቅላይ ሚኒስትር አብይ አህመድ ሳተላይቷ የምትገጣጠምበት ቦታ ተገኝተው ጎበኙ የሚል ዜናም ሰማን። ይህ እንግዲህ በቀጣይ ዓመት ሳተላይት እናመጥቃለን የሚለውን የከረመ መግለጫ የውሸት አለመሆኑንና በተጨባጭ እየተሰራ ያለ ስራ መሆኑን ለማስረገጥ የተደረገ አንድ የማሳመኛ ጥረት ነበር። ነገር ግን ይህ ጉዳይ በወሬ ብቻ እያረጀ ያለ ይመስላል። ሆኖም የመንግስትን የቆየ የውሸት መግለጫ የመስጠት ልማድ በሚገባ ለሚያጤን ማንኛውም ዜጋ ሳተላይቱ ሲመጥቅ በአይኑ አይቶ ካልሆነ በስተቀር በማንኛውም አይነት ማሳመኛ የፕሮጀክቱን እውን መሆን በቀላሉ ለመቀበል አሁንም እንደሚያዳግተው ጥርጥር የለውም። ለዛ ያድርሰን ነው እንጂ ምናልባትም በቀጣዩ ዓመትም በተመሳሳይ በቀጣይ ዓመት ላይ ሳተላይት እናመጥቃለን የሚል መግለጫ እናዳምጥም ይሆናል። ውሸት የማይሰለቸው መንግስት እስካለ ድረስ ዜጎች መግለጫዎችን ይጋታሉ። ጊዜው ሲደርስ ደግሞ ሌላ ይህ ሊሆን ነው እየተባሉ ሌላ የላም አለኝ በሰማይ መግለጫዎች ይዘጋጃሉ። ዛሬ ላይ ከናካቴው የፈረሰው የመንግስት ኮሚኒኬሽን ጉዳዮች መስሪያ ቤት ይባል የነበረው ተቋም ከ4 ዓመታት በፊት የመንግስት መስሪያ ቤቶችን መረጃ በአንድ የሚያደራጅና ለሕዝብ የሚያቀርብ ግዙፍ የመረጃ መረብ ቋት ሊገነባ መሆኑን በኢሊሌ ሆቴል ጋዜጠኞችን ጠርቶ እወቁልኝ አለ። የመንግስት ኮሚኒኬሽን ጉዳዮች ሚኒስቴር አቶ ሬድዋን ሁሴን እንዲሁም የኢንፎርሜሽን መረብ ደህንነት ኤጀንሲ ኢንሳ ዋና ዳይሬክተር የነበሩት ሜጀር ጄኔራል ተክለ ሃይማኖት ወልደ አረጋይ ተገኝተው ስለ ፕሮጀክቱ ሰፊ ማብራሪያ ሰጡ። ኢንሳ የሚገነባው ይህ ፕሮጀክት 20 ሚሊዮን ዶላር የሚያስወጣና በመገባደድ ላይ መሆኑን በባለሙያዎቹ ሰፊ ማብራሪያ ቀረበበት። በጥቂት ወራት ውስጥ ተገባዶ ስራ እንደሚጀምርም ኃላፊዎቹ ቃል ገቡ።
የመረጃ መረብ ቋቱ ዌብሳይት ወይም ማህበራዊ መገናኛና ሌላም የመረጃ መስጫ ዘዴ የሌላቸው የመንግስት ተቋማት ስራ የሚያቀል ነው ተባለ። ሁሉም የመንግስት መስሪያ ቤት መረጃው በዚህ ቋት ስር ይደራጃል፣ በየጊዜውም አዳዲስ መግለጫዎችንና ዜናዎችን ያሰራጫሉ ተብለው የቴክኖሎጂውን ዘመናዊነትና ቀልጣፋነት ባለስልጣናቱ በሰፊው አስረዱ። የመረጃ መረብ ቋቱ ወደ ስራ ሲገባም ለሚዲያዎች እንዲሁም ለህዝቡ በቀላሉ መረጃ በማድረስ የመረጃ ክፍተቱን ለመሙላት አመቺ ነው ተብሎ ተወደሰ። ይህ ቴክኖሎጂያዊ ፕሮጀክት ይህን ሁሉ ተብሎ በአጭር ጊዜ ወደ ስራ ይገባል በሚል ቃል ተገብቶ የዕለቱ መግለጫ ተበተነ። ሚዲያዎች በየፊናቸው ስለ ፕሮጀክቱ ዘገቡ። ነገር ግን ከዛ ጊዜ በኋላ ስለዚህ መረጃ መረብ ቋት ፕሮጀክት የተነፈሰም ሆነ ማንም የሰማም አልነበረም። የዛሬ 5 ዓመት ግድም ደግሞ በሂልተን ሆቴል በተጠራ መግለጫ ላይ ኢትዮጵያ ራሷ ያመረተችውን የመብራት ቆጣሪ ወደ ስራ ልታስገባ ነው የሚል መረጃ በቀድሞ የብረታ ብረትና ኢንጂነሪንግ ኮርፖሬሽን ኃላፊዎች ተበሰረ። መግለጫ ሰጪዎቹ ኢትዮጵያ ከውጭ ሀገር የመብራት ቆጣሪ እያስገባች መጠቀሟ ለብሔራዊ ደህንነት ጭምር አደጋ ነው ሲሉም ተደመጡ። የመብራት ቆጣሪ የሸጠልን ሀገር በሆነ አጋጣሚ ቆጣሪዎችን በአንዴ ቆላልፎ ኢትዮጵያን በድቅድቅ ጨለማ እንድትዋጥ ቢያደርጋትስ ሲሉ የጉዳዩን ክብደት አስረዱ። ይህ ሁኔታ ደግሞ በጊዜው ካለው ዓለም አቀፍ አሸባሪነት ስጋት ጋር ተደምሮ ኢትዮጵያ ከውጭ ሀገር በሚገባ የመብራት ቆጣሪ መገልገሏ እጅግ አደገኛና ለብሔራዊ ደህንነት ስጋት የሚዳርግ ነው በማለት ሰፊ ማብራሪያም ሰጡበት። የሜቴክ ሰዎች በራሳችን ገጣጥመን ለገበያ አቀረብነው ያሉትን መንግስት የግዴታ ወደ ስራ ሊያስገባው ይገባል ያሉትን የመብራት ቆጣሪ ያሳዩ። ባለካርዱ የመብራት ቆጣሪ ለአጠቃቀም ያለው ምቹነት፣ ዘመናዊነትም በገበያው ተወዳዳሪ እንደሚያደርገው ገለጹ። ይህ እንደ ትልቅ እቅድ የቀረበ ፕሮጀክትም በአጭር ጊዜ ውስጥ ወደ ስራ ይገባል ተብሎ ነበር። የዕለቱ መግለጫም ተበተነ። ሚዲያውም ኢትዮጵያ ራሷ የሰራችውን የመብራት ቆጣሪ በስራ ላይ ልታውል ነው ብሎ ወሬውን ተቀባብሎ ነበር። ይሁን እንጂ ይህ ፕሮጀክት ዛሬ ምን ላይ እንደሚገኝ ማወቅ ከባድ ሆኖ ነው የምናገኘው። በጊዜው አመረተን ያላችሁትን ትራንስፎርሜሽንና የኃይል ማስተላለፊያ ቁሳቁሶች አገልግሎታቸው የማያዛልቅ ሆነው ፕሮጀክቱም ተደናቅፏልና ስለ አዲሱ የመብራት ቆጣሪ ምርት ጥራት ምን ያክል ጥንቃቄ አድርጋችኋል በሚል ጥያቄ ለሜቴክ ሰዎች ቀርቦ ነበር። ሆኖም ጉዳዩን ትልቅ ክብደት ሰጥተው ከብሔራዊ ደህንነት ጋር አጋምደው ሲያቀርቡ የነበሩት ሜቴክ ኃላፊዎች ያልተሳካ የሚባል ፕሮጀክት እንዳልሰሩ ፍርጥም ብለው ነበር የገለጹት። ይህ ከሆነ ከዓመታት በኋላ ግን እንኳን የቆጣሪና የትራንስፎርሜሽን መስመር ፕሮጀክት ቀርቶ ድርጅቱ የነካቸው ስራዎች በሙሉ የከሸፉ መሆናቸው በይፋ ሲገለጽ ታየ። ሜቴክ ውስጥ ገብቶ ጓዳውን ለመፈተሽ መሞከር እጅግ ሰፊና ራሱን የቻለ ጊዜ የሚፈልግ ጉዳይ በመሆኑ ለጊዜው የዚህን ድርጅት ክስረት መተረካችንን ወደ ጎን የምንለው ይሆናል። ነገር ግን በዚህ ድርጅት በ10 ዓመታት ውስጥ አገሪቱ የተከናነበችው ኪሳራ ብዛት ኢትዮጵያ ስትመራበት የነበረውን መንግስታዊ ሌብነት የነገሰበትን ጉዞ አጉልቶ ማሳየቱም የማይቀር ነው። ማዳበሪያ ፋብሪካ እሰራለሁ ብሎ በቢሊዮን ብሮች ሜዳ ላይ የረጨው፣ ወያኔ የተባለውን ወራሪ አረም በመጨፍጨፍ ነዳጅ ዘይት አመርታለሁ ብሎ ባቀረበው እቅድ ያደረሰው ኪሳራ፣ ድሮን ሰራው ብሎ ህዝቡን መንግስትን ጭምር ማታለሉ፣ ግዙፍ ኃይል ማመንጫ ግድቦችን፣ የስኳር ማምረቻዎችን እንዳልነበሩ አድርጎ ውድ የሀገር ሀብትን ማውደሙ ሜቴክን ግዙፍ አክሳሪ ድርጅት አድርገውታል። ይሁን እንጂ ድርጅቱ የመብራት ቆጣሪ ሰራው ብሎ እንደነበር ማስታወሱም የመንግስታዊ ውሸቱና ማጭበርበሩ ደረጃ የት እንደደረሰ እንደሚዘረጋ በጉልህ የሚያሳይ ነው። የኒውክለር ኃይል ማመንጨት መገንባት ከአንደኛው የእድገትና ትራንስፎርሜሽን እቅድ ይፋ መሆን ጀምሮ ሲሞዘቅ የነበረው ሌላኛው ፕሮጀክት ነበር። የኢህአዴግ ባለስልጣናት ግን ዛሬም የኒውክለር ኃይል ማመንጨን በተመለከተ ከሩሲያ ጋር የመግባቢያ ስምምነት ላይ ደረስን ሲሉ ነው የምንሰማው። የታላቁ ህዳሴ ግድብን ሳይጨምር በአባይ ወንዝ ተፋሰስ ላይ ብቻ 10 ግዙፍ የኃይል ማመንጫ ፕሮጀክቶችን እንሰራለን ከተባለም ዘመናት ተቆጥረዋል። በዚህ አባይ ተፋሰስ ላይ ብዙ የመስኖ ግድቦችን ለመስራት የኢትዮጵያ ኤሌክትሪክ ኃይል የ25 ዓመታት እቅድ ብሎ ባቀረበው ሰነድ ላይ ማስፈሩን በግልጽ ማመልከት እንችላለን። የእንፋሎት ኃይል ማመንጫዎችን ማስፋፋትም እንዲሁም ለረጅም ዘመን ሲነዛ የነበረ ወሬ እንደነበረ ማስታወስ ተገቢ ነው። ሀገሪቱ ዛሬም ቢሆን በደርጉ ዘመን በጃፓን እርዳታ ከተገነባች የአሉቶ ላንጋኖ እንፋሎት ኃይል ማመንጫ ውጪ በተግባር ያየችው ነገር ባይኖርም እንፋሎቱን ወደ ኤሌክትሪክ እንቀይራለን የሚል ሙዚቃ ግን ዛሬም መስማት አልቀረልንም። እነዚህ የሐሰት መገለጫዎች ከፌዴራል እስከ ክልል መንግስታት በሁሉም እርከኖች የሚነገሩ ናቸው። በየምንኖርበት ወረዳና ቀበሌ ሳይቀር ውሃ፣ መብራት፣ መንገድ፣ ክሊኒክ፣ ትምህርት ቤት ወዘተ እንገነባላችኋለን በሚል ዘወትር ከሚገነቡ የውሸት ቃሎች እነዚህ መግለጫዎች የተለዩ አይደሉም። ህብረተሰቡ ይህ የውሸት መግለጫና ቃል በፈጠረበት መሰላቸት ነበር የኢቲቪ በግ፣ የኢቲቪ ለምለም መስክ እያለ የመንግስት ሚዲያዎች ከመስማት ሲታቀብ የታዘብነው። ይህ ሁሉ አልፎ ለውጥ መጣ በተባለበት በዚህ ወቅት የዛን ክፉ ዘመን ስህተት መንግስት ለመድገም ሲሞክር መመልከት ግን የበለጠ አስተዛዛቢ ነው። እድሜ ይስጠን እንጂ የአዲስ አበባ ማስዋብና የወንዝ ዳርቻዎችን ማልማት በሚል የቀረበው እቅድም ሆነ ዱባዮች በአዲስ አበባ እምብርት ይገነቡታል የተባለ የተንቆጠቆጠ ሰፈር በተጨባጭ ወደ መሬት የሚወርድ እቅዶች መሆን አለመሆናቸውን ለመታዘብ መብቃታችን አይቀርም። ዛሬ ላይ ቻይናዎቹ በዕዳ ያሰሯቸውን ሀገሮች መያዣ አምጡ ብለው ወጥረው ይዘዋል። ኢትዮጵያንም ቢሆን ዕዳሽን መክፈል ካልቻልሽ እንደ ንግድ መርከብ ያለ ግዙፍ ኩባንያ ስጪን ብለው መጠየቃቸውን የማያውቅ ብዙም የለም። ይሁን እንጂ የጠቅላይ ሚኒስትር አብይ አህመድ ጥቂት የብድር ወለድን ማሰረዝ በትልቁ ተጋኖ ሲወራ መስማት አስተዛዛቢ ነው። ይህ ሁሉ መንግስት የማይፈጽም ቃል መግባቱን በመግለጫ እያሽሞነሞነ ውሸት ለህዝብ መጋቱን አለመተውን አስረጂ ነው። ተጠያቂም ሆነ ጠያቂ በሌለበት አገር ደግሞ የዚህ ሁሉ ቁማር ዋነኛ ግብ ዝርፊያና ምዝበራ መሆኑን ለመገመትም አይከብድም።